አመሰግናለሁ ሶዶ። በጠቅላይ ሚኒስትር ጽሕፈት ቤት እየተካሄደ የሚገኘው ይህ የውይይት መድረክ የሩብ ዓመቱ ነው። ዋነኛ የአብይ ጉዳይ ውይይት ነው። ጽንፈኝነት ላይ ማዕከል አድርጎ ነው ውይይቱ የተከናወነ የሚገኘው። በሶስት ፈረቃዎች ነው የሚካሄደው። ዛሬ ከጠዋት የተካሄደው ውይይት ነበር። ዛሬ ከሰዓትና እስከ ነገ ከጠዋት የሚቀጥል የውይይት መድረክ ነው። በዋናነትማ ትኩረት ያደረገውም ጽንፈኝነት ላይ ነው። የውይይቱ ርዕስም ከጽንፎች መሀል ወርቃማውን አማካይ ፍለጋ ነው። በዋናነት ዛሬ ከጠዋት በነበረው የውይይት መድረክ ላይ የተነሳው ምንድን ነው? ጽንፈኝነት ምንድን ነው የሚለውን ትርጓሜውና ታሪካዊ ዳራውን ማንሳት ነው። ጽንፈኝነት ስንል በዋናነት የሚነሳው ከማዕከል መራቅ ነው። አንዱን ጥግ ብቻ መያዝ ነው። አንዱን እውነታ ብቻ መረዳት ነው ጽንፈኝነት ስንል። ጽንፈኝነትን በተመለከተ ታዲያ በዛሬው ዕለት በነበረው በዚህ የውይይት መድረክ ላይ አንድ ጥናታዊ ጽሑፍ አቅራቢ ቀርበው ነበር። እሳቸውም ፕሮፌሰር ሀብታሙ ወንድሙ ናቸው ከአዲስ አበባ ዩኒቨርሲቲ። በዋናነት ጽንፈኝነትን በተመለከተ ትርጓሜው ላይ፣ ታሪካዊ ዳራው ላይ የመነሻ ሀሳብ አቅርበው ነበር። እሳቸው በዋናነት ስለ ጽንፈኝነት ስናነሳ ልናውቃቸው የሚገቡ ያሏቸውን ሶስት ሀሳቦችን አንስተዋል። አንደኛው አክራሪነት ነው፣ ራሱ ጽንፈኝነትና ሽብርተኝነት ነው። እነኝን መረዳት በዋናነት አጠቃላይ እውነታውን ለመገንዘብ ያስችላል በሚል ያነሱት ኢትዮጵያ ውስጥ ጽንፈኝነት አስቀድሞም የነበረ ከዚህ ቀደም የነበረ ትልቁ ችግራችን ነው። ነገር ግን አሁን አሁን የጽንፈኝነት ችግር በትልቁ በኢትዮጵያም በአፍሪካም በመላው ዓለምም ትልቅ አደጋ ደቅኗል። ይህንን ችግር ታዲያ መፍትሄ ለማበጀት በዋናነት ጽንሰ ሀሳቡን በትክክል መረዳት ይገባል ሲሉ ነው በዋናነት ያነሱት። ጽንፈኝነት ሲባል አስቀድሜ እንዳነሳሁት ከማዕከል መራቅ ነው። ከመሀል ራቅ ብሎ አንዱን ጽንፍ ብቻ መያዝ ነው። በዚህ መካከል የሚፈጠረው ችግር ምንድነው? አንዱን ጽንፍ ብቻ የሚይዝ አካል የኔ ሀሳብ ሌሎች ሊቀበሉልኝ ይገባል በሚል በማስፈራራት በኃይል ሕይወትን እስከ መቀማት በደረሰ ደረጃ ሀሳቡን ለማስፈጸም ይሄዳል። ይህ የጽንፈኝነት አካሄድ ወደ አክራሪነት አለፍ ሲልም ታዲያ ወደ ሽብርተኝነት ያመራል። ይህ ዓለም አቀፍ ችግር ሆኖ ቀጥሏል። ስለዚህ ጽንፈኝነትን በአግባቡ ካልተረዳ ነው፣ ጽንፈኝነትን በአግባቡ ካላከም ነው ወደ አሸባሪነት ያመራል ሲሉ ነው በዚህ በውይይት መድረክ ላይ የመነሻ ሀሳባቸውን ያቀረቡት። ለጽንፈኝነት ታዲያ ምንድናቸው ገፊ ምክንያቶች የሚለውንም እሳቸው በውይይት ሀሳባቸው ላይ ሲያነሱት ነበር። በዋናነት ከሚያነሷቸው መካከል አንደኛው ትርክቶች ናቸው። ከዚህ ቀደም የነበሩ ትርክቶች አንደኛው እንደ ምክንያት የሚነሱ ናቸው። ቅሬታና አቤቱታዎችን በአግባቡ አለመፍታት፣ ፍትህን ማጣት እንዲሁም ደግሞ ማህበራዊና ኢኮኖሚያዊ እድሎች አለመኖራቸው ለጽንፈኝነት እንደ ገፊ ምክንያት የሚነሱ ጉዳዮች ናቸው። እነኚህ ጉዳዮች ላይ በትክክል ሊሰራ እንደሚገባም ነው በዚህ የውይይት መድረክ ላይ ሲነሳ የነበረው። ሌላው ደግሞ በዚህ ጽንፈኝነትን ስንመለከት የአፍሪካ ህብረትም ሌሎች ተቋማትም ያጠናቸው ጥናቶች አሉ። በተለይ በእነኚህ ቅርብ ዓመታት በ2012 እንኳን የወጣውን ስንመለከት ለሽብርተኝነት ጽንፈኝነትን ተንተርሶ ወደ ሽብርተኝነት ለሚያምረው ዋነኛ ምክንያቶች ምንድናቸው? ምቹ መደላድልን የሚፈጥሩት ምንድናቸው የሚለው ተነስቶ ነበር። አንደኛው ዓለም አቀፍ የተደራጁ የወንጀል ኃይሎች መኖራቸው ነው። እነኚህ የወንጀል ኃይሎች መኖራቸው በሀገር ውስጥ ድጋፍ ያደርጋሉ። የጦር መሳሪያ በቀላሉ መዘዋወርም አንደኛው የጽንፈኝነት ወደ ሽብርተኝነት እንዲሸጋገር የሚያደርጉ ገፊ ምክንያቶች ናቸው። ሌላኛው ደግሞ የውጭ ኃይሎችና የውስጥ ባንዳዎች መቀናጀታቸውም አንደኛው በምክንያትነት የተነሳ ነው። በተለያዩ ሀገሮች የፖለቲካ ሁኔታ ውስጥ አለመረጋጋት መኖር፣ የአስተዳደር በደል፣ የድህነት መስፋፋት፣ በዜጎች መካከል ደግሞ እኩልነት አለመኖርና የሃይማኖትን ትምህርት ሆን ብሎ አዛንፎ መጠቀምም አንደኛው ችግር እንደሆነ ተነስቷል። ሌላኛው ደግሞ ደካማ ሕግ የሚያስከብር መንግስት መፈጠርም ለነኚህ ከገፊ ምክንያቶች መካከል አንደኛው እንደሆነ ተነስቷል። ስለዚህ ዛሬ በነበረው የአዲስ ወግ አብይ ጉዳይ የውይይት መድረክ ላይ በዋናነት የተነሳው ምንድነው? ጽንፈኝነት ስንል የሌላውን እውነታ አለመረዳት፣ የራስን እውነታ ብቻ ማወቅ፣ ከዛ በኋላ ደግሞ የኔን እውነት ሌሎች ሊቀበሉት ይገባል በሚል ደግሞ በኃይል ለማስፈጸም መሄድ ነው። ይህ ጽንፈኝነት በሃይማኖት ይገለጻል፣ በብሔር ይገለጻል፣ በፖለቲካ ይገለጻል፣ በርዕዮተ ዓለምም ይገለጻል። እጅግ ሰፊ የሆነ መገለጫዎች ያሉ ጽንፈኝነት ነው። ጽንፈኝነቱን ቃሉን በትክክል ከተረዳ ነው መፍትሄው ላይ መስራት ይገባል በሚል ነው በዚህ የውይይት መድረክ ላይ ሲነሳ የነበረው። ለመፍትሄው ደግሞ ዛሬ ከሰዓትም ነገ ከጠዋትም የሚደረጉ ውይይቶች አሉ። በዋናነት ሁሉም አካል ይመለከቷል በሚል ነው በዚህ የውይይት መድረክ ላይ ሲነሳ የነበረው። ጽንፈኝነት ዘርፈ ብዙ እንደሆነ መጠን መነሻውም ብዙ እንደመሆኑ መጠን ጉዳት የሚያደርስበት መንገድም ዘርፈ ብዙ ስለሆነ ለዛ ሁሉም መስራት አለበት ተብሏል። ጽንፈኝነት በዋናነት ሲነሳ ማዕከል የሚያደርገው እኔነትን ነው። ችግሩ ግን የሚደርሰው ግን ሁሉም ላይ ስለሆነ በዋናነት ትኩረት ሊሰጠው ይገባል በሚል ነው። በተለይ ከሃይማኖት ጋር በተገናኘ በተነሳው ላይ define ሲደረግ ትርጉም ሲሰጠው አንድ የተነሳው ሀሳብ ምንድነው? ብዙ ጊዜ ጽንፈኝነት ከሃይማኖት ጋር የሚገናኘው ሃይማኖተኛ ሲሆን ሰው ወደ ጽንፈኝነት ያደላል ወደሚለው ነገር ግን ገልብጦ ማየት ይገባል በሚል ነው አንደኛው በዚህ ውይይት መድረክ ላይ የተነሳው። ሃይማኖትን በአግባቡ ካለማወቅ፣ ሃይማኖትን በትክክል ካለመረዳት፣ የሃይማኖትን ጥቂት እሴቶችን ብቻ ቆንጹል ሀሳቦችን ብቻ በመውሰድ ለራስ ፍላጎትና ለራስ ለፖለቲካ ዓላማ ብቻ እንዲመች በማድረግ ወደ ጽንፈኝነት ያመራል። ሰው ግን በትክክል ሃይማኖተኛ ከሆነ ለሰው ልጆች የሚራራ፣ ፈጣሪ ለሰው ልጆች የሰጠውን ተግባርና ግዴታ የሚፈጽም ነው። ያ ደግሞ ሰላምን የሚያሰፍን ነው በሚል ነው በዛሬው ዕለት በዚህ የውይይት መድረክ ላይ ጽንፈኝነትን በተመለከተ በተሰጠው ትርጓሜ ላይ ሲነሳ የነበረው ሶዶ። ታዲያ ይህ የውይይት መድረክ ዛሬ ከሰዓትም ነገም ሲቀጥል መፍትሄዎቹንና እንዲሁም ደግሞ መንግስት ጽንፈኝነትንና ተያይዞ የሚመጡ እስከ ሽብርተኝነት የሚሉ ችግሮችን ለመከላከል ምንድን ነው የሚያከናውናቸው የሚሉ ጉዳዮች ላይ ሰፊ ውይይት ነው ይደረግበታል ተብሎ የሚጠበቀው። ዛሬ የነበረው የውይይት መድረክን ከጠዋት ላይ በዋናነት ትርጓሜው ላይ ማዕከል አድርጎ ተካሂዶ አሁን ተጠናቋል።
መልካም ባልደረባዬ አላዛር ታደለ በቀጥታ መስመር ላደረስከን መረጃ ከልብ አመሰግናለሁ። ባለህበት መልካም ቀን ይሁንልህ።